ዝም ብዬ ማየት አለብኝ? የሚከራየው ክፍል ግቢ ብላ ታሻፈረኝ አለች።
በእርግጥ ልክ ነሽ። እንኳን እሷ እሺ ብላ ወደ ቤቷ መጣች እንጂ ለእኔ ችግር የለውም። እማርፍበት ቦታ አላጣም። እሷ ከሌለች ይሄ ቤት ባዶ ነው። እኔ እንኳን እያለሁ እኮ አይሞቅም ቤቱ። ቆይ መቼ እመጣለሁ አለች?
እንግዲህ ቃሏን ካላጠፈች ነገ ብላለች። ይልቅ አሁን ወደ ውስጥ እንግባና ቤቱን እናስተካክለው። ማለቴ ላስተካክለው። ያው እንግዲህ ጎረቤቷ እንድትሆን የማትፈቅድልህ ከሆነ አንተ በተራክ ወጪ ነክ ማለት ነው።
የቀሩኝ ልብሶች ይዤዋለሁ።
በቃ የኔና አንቺ መጨረሻ።
የእናንተ መጨረሻ ይሄ ነው አላልኩም፣ ግን ደግሞ ጊዜ ያስፈልገኛል።
ጊዜ ጊዜ ጊዜ፣ በቃ ሁሌ እንደ ጭቃ አንድ ቦታ መርገጥ አይሰለችሽም?
አሁንም ይሄን ነገር ደግሜ እነግርሃለሁ። የምመለሰው ወደ ቤቴ እንጂ ወደ ድሮ ባሌ አይደለም። እሺ?
ተይ እንጂ እንደዛ አይደለም እንዴ? ቆይ ዝም ብለሽ ስታይ ጡጦ የምጠባ ሕፃን ነው መስልሽ አይደል?
ቆይ አንተ ራሱ ምን አስበህ ነው እንዴ? ከዚህ ሁላ ነገር በኋላ ከበረከት ጋር አብሬ መሆን ይመስልሃል?
ለምን አይሆንም? ደግሞ ምናልባት ሄለን እንዳለችው ወረቀቱ እንጂ ልብሽን አልተቀደመም እናውቃለሁ።
ከሄለን ጋር ገደል መግባት ትችላለህ። እሺ?
ቆይ እንጂ ወዴት ነው የምትሄጂው?
ወደ ቤት አልኩህ እኮ።
ይሄ ምንሽ ነው?
ይሄ እኔ ቤት ነው እንዴ? ሲጀመር ከባሌ ጋር ስፋታ ማረፊያ ስላጣሁ አይደል እንደዚህ ቤት የመጣሁት? አውቃለሁ። አሁንም ቢሆን ሆቴልም የሚይዘው የምንቀሳቀሰው በአንተ ገንዘብ ነው። ለዛም ሊሆን ይችላል እንደዚህ ቁጥጥር የበዛው።
ተይ ናርዶስ፣ እኔ አንድም ቀን ለገንዘብ ግድ ኖሮኝ እንደማያውቅ ታውቂያለሽ።
ከባሌ ጋር ፍቺ ፈጸምኩ እንጂ ገና ንብረት አልተከፋፈልኩም።
የባልሽ ንብረት ተይለት አልኩሽ እኮ። ይሄ በቃ አላልኩሽም ነበር?
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሐሳብ ተገኝቶ ነው። ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ 6 basement የዘለቀ የመኪና ማቆሚያ ድረስ ያለው የቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ አንድ እስከ ባለ አራት መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
ለምሮ ምተውለት እንዴ? ሲጀመር እዛ ቤት የሚሄደው እስከ መጨረሻው ለመኖር መስሎ ነው።
እሺ ነግኛት ሞክሪ ናርዲ። ሲጀመር የዛች ሰራተኛ ተንኮል እንደሆነ አውቃለሁ።
ሶሲን እዚህ ነገር ውስጥ አታስገባት ብያለሁ።
እንግዲያውስ እኔ ሳልሆን እሷን አስባ ታስገባኝ እየሞከረች ያለችው።
ይሄ ደግሞ ምን ማለት ነው?
ምን ተንኮል አስባ እንደሆነ ባላውቅም በረከት ቤቱ ለቆ ስለወጣ ከናርዶስ ጋር እዛ ቤት መኖር ትችላለህ ብላኝ ነበር።
ይሄ በፍጹም አይሆንም።
ለምንድን ነው የማይሆነው? ሲጀመር አንቺ ያስጠላሽ ቤቱና ሆቴል አይደለ? ስለዚህ እዛ ቤት አብረን እንኖራለን ማለት ነው።
እንዴ ለምንድን ነው እኔ ቤት የምትኖረው?
ምክንያቱም በጣም ስለማፈቅርሽና ካላንቺ መኖር ስለማልችል። ወይ ቁርጡ ንገሪኝና ተስፋ አልቁረጥ። ቆይ እኔን አታፈቅሪኝም?
መሄድ አለብኝ።
የት ነው ጥያቄ ነግረሽ የምትሄጂው? እስኪ ንገሪኝ። ቆይ ግን ለምንድን ነው እንደዚህ ጨዋታ በእኔ ለመጫወት የፈለግሽው?
ጌዲ እባክህን በቃ ለራሴ ትንሽ ጊዜ ስጠኝ።
ናርዲ ግን እኔን በጣም እየጎዳሽኝ ነው።
እንዴ እኔስ የምጎዳ አይታየህም? የኔንስ የውስጥ ህመም ማን ነው የሚረዳኝ? በቃ ተወኝ እንዴ፣ በቃ ወደ ራሴ ልመለስበት።
ሶሲ፣ በቃ መሄዴ ነው።
እመነኝ ጋሺ፣ ለትንሽ ጊዜ ነው፣ ነገሮችን እስካስተካክል ብቻ።
ግድ የለም፣ አንቺ እሷን አሳምነሽ እዚህ እንድትሆን ማድረግሽ ብቻ ትልቅ ነገር ነው ለእኔ። ባል ባይኖራትም ቤት እያላት መንከራተት የለባትም።
በመጨረሻም አንተም አወክ ማለት ነው።
የቱን እውነት?
ለጌዲዮን ምንም አይነት ፍቅር እንደሌላት።
ይሄ ለእኔ ምን ይጠቅመኛል ታዲያ?
ለእኔ ግን በጣም ይጠቅመኛል ጋሼ።
ናርዶስ ደውላልኝ ነበር።
ገምቼ ነበር። እና ምን አለችክ?
ቤቱን ሸጠን እንካፈል ነው የምትለው።
ምን?
እኔ ግን ቤቱ ባይሸጥ ባይ ነኝ። እሷ ብትኖርበት ይሻላል። አሁንም ደግሞ ቤቱ የእሷም ጭምር ነው። እኔ የሆነ ማረፊያ ነገር አላጣም።
ለማንኛውም እስቲ እሷ ትምጣና እንነጋገራለን።
በቃ እኔ ልሂድ። ምናልባት እዚህ ካይቼ ሊደብራት ይችላል።
የት ልታርፍ ነው?
ጓደኛዬ ጋር ቆይና ከዛ ትንሽ የቤት እፈልጋለሁ። በቃ ሶሲ ሰላም ሁኑ።
ብቻ እሷ አንዴ በእጄ ትበለኝ እንጂ ይሄን ነገር እንዴት እንደማስተካክለው አውቃለሁ።
ወደ መኪናው ግቢ። ግቢ።
ጌዲ፣ ለምንድነው ስርዓት ማታረገው ግን?
ስርዓት አድርግ። አንቺ መሰለሽ በድንገት ከመሬት ተነስተሽ ከህይወት ካልወጣ ያልሻለሽው።
እኔ መቼ ነው ከህይወት እወጣለሁ ያልኩት?
ተመልከቱ ደግሞ ሌላ ጨዋታ ለመጫወት ስትሞክር።
ቆይ ምን ፍጠሪ እያልከኝ ነው? ቆይ ምን ፍጠሪ ነው እያልከኝ ያለኸው?
እሺ አሁን ወደ መኪናው ግቢና ወደ ቤታችን ሂድ።
ወደ ቤቴ መሄድ ነው የምፈልገው አልኩህ እኮ። አሁን ከመንገዴ ላይ ዞር በልልኝ።
እና የፈታሽውን ባል መልሰሽ ታገቢ ነው?
በጣም ታሳፍራለህ። እሺ።
የምታሳፍሪ አንቺ ነሽ ናርዲ። ቆይ ለዚህ ከሆነ ለምን ይሄን ያህል ርቀት ከእኔ ጋር ተጓዝሽ? ልቤን ለመስበር ከሆነ ለምን ከነፍሴ በላይ እንዳፈቅርሽ አደረግሽ?
አንተ ሁሌም ቢሆን የራስን ስሜት ብቻ ነው የምታዳምጠው።
እሺ አንቺ ስሜት ምንድን ነው? ንገሪኝ እስኪ ልወቀው። ንገሪኛ። በትክክል እኔ ወይ ለድሮ ባልሽ ያለሽ ስሜት ምንድን ነው?
እሺ ምን ብለህ ነው ከመንገዴ ላይ ዞር ልትልኝ የምትችለው?
ምናልባት አላፈቅርም ስትይኝ።
እንግዲያውስ አላፈቅርህም። በቃ የራስን ህይወት መኖር ትችላለህ። እኔን ግን ተወኝ እሺ።
መቼም አልተውሽም ናርዶስ። ህይወቴ እንዳመሰቀልሽው ህይወቴ ስላመሰቀል መቼም አልተውሽም። ራሴን አሳልፌ በሰጠው ምላሽ ይሄ ከሆነ የኔ ምላሽ ከዚህ በላይ ይከፋል።
ኦ ሀቢብቲ ሀቢብቲ፣ ወይኔ ሱሲ፣ የኔን ልብ ለበከ። ወይኔ ልቤን አውቀሽ ነው ለካ surprise አለ ያልሽኝ ሱሲ። እንዴት እንደራበኝ ሽታው ደግሞ እንዴት ደስ ይላል። ሶስ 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 ሶስ፣ እንዲሁ ምን ብዬ ልጥራሽ፣ ምን ብዬ ልጥራሽ ሶስዬ ሶስዬ ሶስ። ወይኔ حبيبتي قلبي حبيبتي حبي حبيبتي፣ የኔ ባትሆኝ ቆጨኝ ነበር ሶስ። እዴ እዴ ሶስ፣ በቃ እንደዚህ surprise እንዳደረግሽኝ እኔም ምግቡን ቡና አድርጌ surprise ላድርግሽ።
እባክህ ጌዲ ተረዳኝ። ላፈቅርክ የኔ ላረግ ብዙ ሞክሬያለሁ፣ ግን አልቻልኩም፣ አቃተኝ።
ምናልባት እኔ ክፉ ሰው ልሆን እችላለሁ፣ ግን ደግሞ ወድጄ አይደለም። እያስመሰልኩኝ አብሬ ልቀጥል አልቻልኩም። በእርግጥ አልዋሽም፣ በዚህ ሰዓት ለድሮ ባሌ ምን አይነት ስሜት እንዳለኝ ራሱ አላውቅም። አንተን ያለመውደዴ ምክንያቱ ወይ እሱ ይሆን? ዶክተሯ እንዳለችው ልቤን ለሱ ገና አልቀደድኩለት ይሆናል፣ አላውቅም። ግን እንደማይሆን ተስፋ አለኝ።
ሽሪን حبيبتي፣ ሽሪን حبيبتي፣ ደስ የሚል surprise ብየዋለሁ ሶስ። እኔም ያው እንግዲህ ለ surprise ኡ አጸፋ ምላሽ ሰጥቼሻለሁ። ግን ሶስ مافي مشكلة እዴ ሶስ ራሴ አብስዬ ነው ማበላሽ። እብትስም እብትስም ሶስዬ፣ እንደዚህ ማታኮርፊብኝ። እኔ እኮ ፈገግ ስትይ ነው ደስ የሚለኝ ሶስ።
አናጋው።
ወይ ሶስዬ፣
ብቻ የሰራሁትን ምግብ በሙሉ በልታው ባልሆነ።
ይገርምሻል ሶስ፣ ስራ አስፈልኳትኝ እኮ በጣም ራብ ብሎኝ ነበር። ይገርምሻል ሶስ፣ ደውለሽ እኮ surprise አለ ስትይኝ ስራ አስፈልኳትኝ በጣም ራብ ብሎኝ ነበር ሶስ።
መቼ ነው እኔ surprise አለ ያልኩ?
ቤት እንድትመጣ surprise አለ አላልሽኝም ነበር እንዴ ሶስ?
እና ታዲያ surprise የማደርገው ሰው ስላለ ቤት እንዳትመጣ አይደለም እንዴ ያልኩት?
ማስብዕሪ حبيبتي፣ ማስብዕሪ حبيبتي። እኔ እኮ እንደዛ ስትይ አልሰማሁም ሶስ። Surprise አለ ቤት ና ያልሽ መስሎኝ እኮ ነው ስበር የመጣሁት ሶስ። ግን ለመሆኑ ለማን ነው surprise የምታደርጊው?
ውይ አናጋው፣ በአንዴ መተህ surprise ኤን አበላሸው። ተሳስተህ ቢሆን እንኳን አጠራኝም እንዴ?
أنا آسفة، أنا آسفة حبيبتي፣ ይቅርታ በጣም حبيبتي። እና ለምን ለእንግዳሽ ገብቼ አላበስለትም ሶስ?
ወይኔ አናጋው፣ እንደ ጉድ ሰራኸኝ።
እሷ ነች እንዴ እንግዳሽ ሶስ? كيف كيف።
እንኳን ደህና መጣሽ እትዬ። እኔ እኮ ተዘጋጅቼ ነበር የጠበኩሽ። ይህ አናጋው ደርሶ የምግብ ጠረጴዛውን Christmas ከማስመሰሉ በፊት። በይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እንብላ።
ተጫዎች እንጂ።
እዚህ ብዙ የምቆይ አይመስለኝም ሶሲ። መቼም እንዳወራን በረከት ነግሮሻል።
ልትፋቱ ነው? ውይ ለካ ተፋታችኋል። ንብረት ልትከፋፈሉ ነው?
አዎ፣ ምንም ቢሆን ለብዙ ዘመናት የለፋሁበት ንብረቴ ነው። ቤትና ንብረቱን ከተሸጠ በኋላ ትንሽ ወጣ ብለን አነስ ያለች ቤት ገዝተን አዲስ ህይወት እንጀምራለን።
ከኔ ጋር ነው?
እንዴ? እና በዚህ ሰዓት ካዲያ ከአንቺ ውጪ ከጎን ያለኝ የምለው ዘመድ አለኝ?
እህትሽስ?
እህቴ ምን?
ከእናትሽ ልጅ በላይ በህይወትሽ ውስጥ ቦታ ያለኝ ስላልመሰለኝ ነው።
መወለድ ቋንቋ ነው። እንደዛ አይደል የሚባለው አባባሉ? ከአባባልም በላይ ደግሞ ሆኖ መገኘት ይበልጣል።
እንደዛ ከሆነ እኔ ምልሽንም ስሚኛ።
እንደ ድሮ እኔና በረከትን ለማስታረቅ የአጉል ጨዋታሽን ጮታ ልብለሽ አስበሽ ከሆነ እንዳታስቢ ሶሲ።
እርግጠኛ ነሽ ግን እያወራሽ ያለሽው ከልብሽ ነው?
በረከት ከልቤ ወጥቷል።
ጌዲዮንስ መጀመሪያውኑ ልብሽ ውስጥ አልነበረም አይደል?
ሶሲ፣
ጥያቄ ብቻ ነው የጠየቅኩሽ።
በቃ እኔ ከዚህ በኋላ ስለ ጌዲዮን ምንም ነገር ማውራት አልፈልግም።
ስለዚህ ጥያቄ ተመልሶልኛል ማለት ነው። ሁለታችንም ከባድ ጊዜ ነው ያሳለፍነው። ስለዚህ አሁን ጥሩ የሆነ ጊዜ ማሳለፍ አለብን።
አይገርምም? እኔ ራሱ እንደሱ እያሰብኩኝ ነበር።
አናጋው ውስጥ እያበሰለ ነው።
አናጋው ማብሰል ይችላል እንዴ?
ያው በደንብ የሚያበስለው እኔን ነው፣ ግን ምግብ ማብሰልም ይሞክራል።
Hi ጌዲ፣ አስታወስከኝ? የናርዲት ነኝ።
የዛች ከሀዲት ደግሞ እኔ ጋር ምን ትሰራለች?
ኦ አይገርምም። በስተመጨረሻ የእህቴ ማንነት ስለገባ በጣም ደስ ብሎኛል።
ቆይ እኔ ምን አደረኳት? ያለኝን ፍቅር ከመስጠት ውጪ ምን አደረኳት? ምንድን ነው የበደልኳት?
እንደፈራሁት የቀድሞ ባሏ ጋር ቀጥ ብላ ሄደች አይደል?
በአሁኑ ጠልታኝ ጭምር ነው የሄደችው።
ድሮም ለራሷ ጥቅም ስትል የሰው ልብ መስበሯ የእሷ ማንነት ነው። ይልቁኑ ጌዲ፣ እኔ እናንተ በአንድ ጀልባ ላይ የተሳፈርን ሰዎች ነን። ሁሉም ነገር አሁን በደንብ የገባ ይመስለኛል።
እንዲህ በቀላሉ አልፋታትም።
እኔ የምልህ አሁን ግን የት ነው ያለችው?
أهلا أهلا حبيبتي እምቢ እምቢ حبيبتي እምቢ እምቢ حبيبتي እምቢ ወይኔ እምቢ እምቢ حبيبتي።
እሺ እነ ቢምቢ ምግቦት ከምን ደረሰ?
እኔ የምልሽ ሶስ፣ እዚህ ቤት እየተካሄደ ያለው ነገር እኔ ምንም አልገባኝ። ቆይ በረከት የት ሄዶ ነው እሷ እዚህ ሻንጣዋን ይዛ ከች ያለችው?
በማያገባ አትግባ የሚልስ በአረብኛ የለም?
ይገርምሻል ሶስ፣ እዚያ በረሃ ላይ
ወይ በፈጠረ ካናጋው ተነጋግረን በዚህ የስደት ወሬ እኮ ጆሮዬ ከመድማቱ የተነሳ ቆሰለ።
አስጨርሽኛ ሶስ። እዛ በረሃ ላይ ያለው አንድ የተዋወቅኩት ጓደኛ ነበረኝ። እንኳን ደስ አለሽ ሶስ፣ ስራ አግኝቻለሁ።
ስራው በድጋሚ መሰደድ ነው። በየትኛው መንገድ ደግሞ ተሰደዱ ይሆን? እሱ ከጨረሳችሁ ይልቅ እኮ እናንተ በረሃውን ጨረሳችሁት።
ሶስ ይኸውልሽ፣ ስራው እዚሁ ነው። የትርጉም ስራ ነው ያገኘሁት።
የምን ስራ?
የአረብኛ ትርጉም ስራ ነው ሶስ። መቼም አንቺም አይተሻል አይደለ? አረበኛውን እንዴት እያንበለበልኩት እንዳለው።
እስኪ ይሄንን በልልኝ።
ምኑን ሶስ?
እያንበለበልኩት ያልከውን ነው።
حبيبتي መቼም እየቀለድሽ መሆን አለበት አይደል?
3 ወር ሙሉ በረሃ ስታውደለድል ከርመ አረበኛውን አቀላጥፌ መናገር እችላለሁ ብለህ ቀልዱን የጀመርከው አንተ ነህ።
አውደልድለን ያልሽኝ ሶስ፣ እኔ ላንቺ ብዬ አይደለ እንዴ ከበረሃው ጊንጥ ጋር ስታገል የነበረው? የበረሃው አሸዋ ሲያቃጥለኝ የነበረው።
በልበል፣ አሁን የቁዘማው ጊዜ አብቅቷል። ይሄን ምግብ መስራት የማትችል ከሆነ ልቀቅልኝና እኔ ልስራው። ናርዶስ እየጠበቀችኝ ነው።
ቆይ ግን እስከ መቼ ነው حبيبتي? ለሃድ ምታ حبيبتي።
ምን ምታ?
እስከ መቼ ነው የራስሽን ህይወት ትተሽ የሰው ህይወት እያበሰልሽ የምትኖሪ ሶስ?
እስኩት።
ምን ሶስ? እዲ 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 ሶስ፣ አረብኛ ትችያለሽ እንዴ? ዝም በል አልሽኝ እኮ።
ከዚህ በኋላ በእኔና ናርዶስ መሀል ብትገባ أنا أحذرتك።
أنا ምን?
ተጠንቀቅ ነው ያልኩክ።
ወይ ጉድ ወይ ጉድ ወይ ጉድ ሶስ፣ በጣም ይገርማል። እዲ እዲ ሶስ፣ ቆይ የት ነው አረብኛ እንደዚህ ማንበልበል የቻልሽው ሶስ?
አላልኩ? ለአንተ ሁለት ቃል መናገር ማንበልበል ነው አይደል? በል አሁን ስራዬን ልስራበት። يلا ሂድልኝ። ያው ነገር በሶስት ይጸናል ብዬ ነው።
ወይ ተአምር።
አልገባኝም። ቆይ ግን ለምን እህትሽ መጉዳት የፈለግሽው?
ምክንያቱንማ ከዚህ በፊት የነገርኩ መስሎኝ ነበር።
ግን በጣም በጣም ቂመኛ ነሽ። አሁንም በረከት ታፈቅሪዋለሽ?
ለዚያውም አንተ ናርዶስን እንደምታፈቅራት ነው።
አሁን ላይ ግን ፍቅሬ ወደ ጥላቻ ተቀይሮ እንዳልጎዳት ነው የምሰጋው።
ስለዚህ እንዳትጎዳ ያንተ የምትሆንበትን መንገድ ብንፈልግ አይሻልም?
ቆይ ምን ለማድረግ ያሰብሽ ነው?
ወደ ቤቷ ከተመለሰች እንደምንም አድርጌ ቢሆን እግሯ ላይ ተደፍቼ ይቅርታ ጠይቃታለሁ።
ከዛስ?
ወደ ቤቷ ከገባ በኋላ ነው።
ከዛ ምን ታደርጊ ነው?
ምን እንዳደርግልህ ትፈልጋለህ?
መጀመሪያ ርቀትሽ ጠብቀሽ አውሪኝ። ሲቀጥል አንቺና ናርዶስ መሀል በጣም ሰፊ ልዩነት ነው ያለው። በጣም ትለያያላችሁ።
ምናልባት እሷ እንደኔ የውስጧን አውጥታ ማሳየት ስለማትችል ይሆናል።
እሱ ላይ እንኳን እውነት ሳይኖርሽ አይቀርም። ናርዶስ በጣም ድብቅ ሰው ናት።
እባብነቷን ለመረዳት ከእሷ ጋር ያሳለፍከው ጊዜ በጣም በቂ ይመስለኛል።
ምናልባት እርግብ ሆና ቢሆንስ?
ማለት?
ለእኔ አስባ በየዋህነት ልትርቀኝ ቢሆንስ ያሰበችው?
ቆይ ሰው ያፈቀረውን ሰው በዚህ ልክ እያሳዘነ እንዴት ነው የዋህ ሊባል የሚችለው? በዚያ ላይ ለበረከት ቅንጣት ታህል ፍቅር እንደሌላት ነግሬ ነበር አይደል?
እሱም አላመንኩሽም እንጂ እኮ መስማቴን አልካድኩም።
እንግዲያውስ ደግሜ እነግርሃለሁ። ወደ ቤት ተመልሳ መግባት የፈለገችው በረከትን አፍቅራው ሳይሆን አንተን ለመጉዳት ነው።
ቆይ እኔ ምን አድርጊያት ትጎዳኛለች?
ለዚያውም የእናቷ ልጅ ሆኜ እኔ ምን አድርጊያት ነው ስትጎዳኝ የኖረችው?
እሺ ተስማምቻለሁ። እዛ ቤት እንደምን ብለሽ ግቢ። ከዛ ግን ከበረከት ጋር ምን ያህል ግንኙነት እንዳላቸው ታጣሪልኛለሽ።
እንዴ ቢኖራት ምን ልታደርግ?
ልትረጂኝ ትፈልጊ የለ? ያልኩሽን ብቻ አድርጊልኝ።
ጥሩ። ሌላስ እንዳደርግልህ የምትፈልገው ነገር አለ?
ሌላ ምን ታደርጊኝ ትችያለሽ?
እዛ ቤት እንደምንም ብዬ እንደምገባ በጣም እርግጠኛ ነኝ። ግን ደግሞ ሌላ ቆንጆ ሴራ መጎንጎን አያቅተኝም።
አሁንስ ነፍሷን ያማራትና ከታች ከሰብለ ጋር የተቀመጥኩ ያለ የተሰማኝ ነው።
በረከትን እንደምንም ብዬ ማጥመድ የምችል ይመስለኛል።
ታዲያ ለእኔ ምን ጠቅመኛል?
ምናልባት አንተ እንዳሰብከው በረከትን ብላ ከሆነ ሄደችው ድጋሜ cheat እንደሚያደርግባት እናሳያታለን። ከዛ በኋላ ግን እመነኝ፣ አይደለም ወደ እሱ ጋር ልትመለስ አይኑን ማየት አትፈልግም።
ከዚያስ ድጋሚ ከበረከት ወደ ልትመጣ ነው? ቆይ ጌዲ ባጣቆኝ ነው ያለሽ ማን ነው?
በዚህኛው እንኳን እጅን ዘርግታ አትቀበላትም። ይልቁኑ ጥሩ ትምህርት አስተምረህ ትልካታለህ።
ሲጀመር ከበረከት ጋር ድጋሚ አንድ ብሮ ከሆኑ የማደርገው እኔ ራሱ ማውቅ አይመስለኝም።
ምን ታደርጋለህ?
ሆዴን እኮ በሳቅ አቆሰልከው እኮ። እንጂ አንተ ለካ እንደዚህ ተጫዋች ነህ እንዴ?
እውነቴን እኮ ነው። ብዙ ሰው እኔ እንደዘመትኩ አያውቅም።
ምግብ ላይ መሆን አለበት።
ላላላላ ሀቢብቲ፣ ጦርነት ነው እንጂ እኔ ያልዘመትኩበት ጦርነት የለም። እንዲ
አደራ፣ ወይኑ ግን ይበቃሃል።
ኢየሱስ፣ እንዲያውም ሻለቃ አናጋው መለኛው ነበር እኮ የሚባለው።
ጭራሽ ማድረግም ነበረክ።
ምን ሆነሻል ናርዶስ? ስታይን ቀላል ሰው መስዬሻለሁ አይደል?
ኧረ እሱማ ከባድ መሆንህን እያየን ነው። አቤት ይሄ የሰነበተ ወይን እኮ የማያመጣው ጉድ የለም። በይ እስቲ እየጠጣሽ።
ይገርማችኋል፣ የሆነ የግንባር ግዳጅ ላይ ያለን።
እንዴ ቅድም እኮ በረሃ ላይ ነበር። ከመቼው ግንባር ላይ ገባ? በልሽ ይቀጥል። ምላስ ሙከራ 1 2 3።
ምን አለ ባወራበት ሶስ። ለነገሩ ለአንቺ አይፈረድም። ለፍቅሬ ስል ጅልነቴን ባሳይሽ ጀግንነቴ ጠፋብሽ አይደለ ሶስ?
እሷን ተዋት። እሺ ቀጥል። ከዛስ ምን ሆነ?
ይሁላችሁ ስሙኝ፣ በጣም ጥቅጥቅ ያለ ጫካ ውስጥ ከጓደኞቼ ጋር እየተጓዝን እያለ በጣም ርቦን ነበር። ከዛ በኋላ ምን ቢመጣ ጥሩ ነው? አንድ ትልቅ ዝሆን፣ ትልቅ እኮ ቂጡን ወደኛ ዙሮ ሳር ሲግጥ ላይ መሰላችሁ።
ይሄ ስጥ እንግዲህ ሳይሆን ሄድ እንግዲህ ነው።
ሶሲ ምን አለ የጀመረውን ቢጨርስ። እሺ
አደራ ግን ዝሆኑን እንዲያርገ ነው እንዲያረግ ነው ብለህ ታሪኩን ዘግተህ እኛንም እንዳዘጋን።
ይሄንም ይኸውልሽ ወይን እየጠጣሁ ነው የምነግራችሁ። ስሙ ስሙ፣ ምንም አላረግ ነው። በቃ ይኸውላችሁ እስኪ መለኛው ይምጣ ተባለ። ከዛ እኔ ስመጣላችሁ ዝሆኑ ቂጡን ወደ እኔ አዙሮ ቆሟል። ሳር እየጋጣ የገደል ጫፍ ላይ እኮ ነው። እንዴ ነሽና አልኩኝና ስለቴን አውጥቼ መቀመጫ ውስጥ ገቡ። እነሱም ተከትሎኝ አይገቡም መሰላችሁ። ከዛ ወደዚህ ስዞር ጉበት፣ ወደዚህ ስዞር ስጋ አጣደፍ ነው። ወይኔ ወይ! በዛ ላይ ምን እንዳገኘው ልንገራችሁ። አንዱ አዳኝ ረስቶ የወጣውን አዋዜ አናገኘው አጣደፍ ነው በአዋዜው በላይ በላይ በላይ። ከዛ በኋላ ዝሆኑ ሆድ ውስጥ ደም ሳይነካን እንደገባን ደም ሳይነካን ወጣ። ከዛ በኋላ ዝሆኑን አመስግን thank you ብለን ወደ ግዳጃችን ልንሄድ ስንል ዝሆኔ ጆሮን አያንቀሳቀስም መሰላችሁ? ቻው ቻው አለ። አናገው እያንቀሳቀሰ እኮ ነው ጆሮ። እኔን ዝሆኔ
ማለት ዝሆኑ ምንም አልሆነም።
ውይ እትዬ፣ እኛ ምንም ያልሆነን አንቺ ለዝሆኑ ታስቢያለሽ?
ይኸውልሽ አንድ ጊዜ ደግሞ በረሃ እያለን
አይ አይ አይ፣ የበረሃው እንኳን ሌላ ጊዜ፣ በረሃብ ላይ ጭራሽ ሌላ የውሃ ጥም።
በቃ እርሱት እርሱት በረሃውን። ወይኔ።
ራሷ ናት እዚህ ነገር ውስጥ እንድገባ ያደረገችኝ። የእኛ ግን እንዲፈጠር ያደረገችው ራሷ ናርዶስ ናት።
ብዙ ሴቶች በወንድ ልጅ ህይወት መቀየር ልክ እንደ hobby አድርገው ነው የሚያስቡት። ከእነዛ ሴቶች መሀል ውስጥ ደግሞ አንዷ የኔ እህት ናት።
የምትረጂኝ ከሆነ ምን እንደምፈልግ ነገር ይሻላል አይደል?
አዎ፣ ናርዶስ እና በረከት ፍቅር እንደጀመሩ ማጣራት።
በደንብ አጣሪልኝ። ምክንያቱም ናርዶስ እንደዋሸችኝ በጣም እርግጠኛ ነኝ።
እኔ ግን ምን ለማድረግ እንደፈለክ ባውቀው በጣም ደስ ይለኝ ነበር።
እንደዚህ ሲቀልድ ቢኖራ ዝም ብላት ይመስልሻል?
እሺ፣ ግን ለዚህ ስራ ክፍያ ምንድን ነው?
ማለት በአንድ ጀልባ የተሳፈረን ሰዎች ነው ብለሽኛል ነበር እንዴ?
ቢሆንስ ለመንቀሳቀሻ ብር አያስፈልገኝም?
ለገንዘብ ከሆነ አታስቢ።
ምናልባት የምትስማማ ከሆነ እኔ ጋር አንድ ሀሳብ አለ።
ምንድን ነው እሱ?
ነገር ግን በጣም ከባድ ነው።
እሱን ሰምቼ ክብደትና ቅለቱን በመዘን አይሻልም?
ናርዶስና በረከት ፍቅር እንደጀመሩ ከማጣራት ይልቅ ናርዶስ አንተ እንደምትወድ ማረጋገጡ የተሻለ ይመስለኛል።
ልቧ ሳገኝ እንዴት ማወቅ እችላለሁ ይሄንን?
ምናልባት በሌላ መንገድ።
በማየት መንገድ።
አንተ ለምን የውሸት ፍቅረኛ አትሆንም?
ምን?
ከፈለክ እኔም ብለህ ቤቷ ድረስ መምጣት ትችላለህ። የዛን ጊዜም እንደሚሆን ማየት አይሻልም?
ምናልባት የተሻለ ሀሳብ ሳይሆን አይቀርም።
ታዲያ እናድርገዋ።
ምን ነው የምናደርገው?
ወደ ናርዶስ ቤት ውሰደኝ። ልብሴ ልቀይርና አንተ ራቅ አድርገህ ታወርደኛለህ። ምክንያቱም ናርዶስ አንተ መሆንህን ካየች ቤት አታስገባኝም።
ስለዚህ እንሂዳ።
ጥሩ።
ግቢ።
እንዴት ነው ቤቱ ተመቸሽ?
ለምንድነው የማይመቸኝ? ቤቴ አይደል እንዴ?
ከዚህ በኋላ ያ ቤት ያንቺ ብቻ ነው፣ ያንቺ ብቻ።
በረከት፣
እኔ ቤቱ እንዲሸጥ አልፈልግም ናርዲ።
ለምን? የአባት ስጦታ ስለሆነ?
ያንቺ ቤት ስለሆነ ነው።
ቤቱ የሁለታችንም ነው።
እባክሽ ናርዶስ።
አንተ ራስህ እባክህ እምቢ አይሸጥም የምትለኝ ከሆነ ዛሬውኑ ለቅቄ ልክ ነው የምወጣው።
ቆይ ግን አንቺ ለምንድነው እንደዚህ የምታስቸግሪኝ?
በሁለታችን መሀል ምንም የጋራም ለየብቻም የሚባል ነገር እንዲኖር አልፈልግም።
ቢያንስ እንዳስብበት ትንሽ ጊዜ ስጭኝ።
ስለዚህ ቤቱ እንዲሸጥ አትፈልግም ማለት ነው።
ቆይ ለምንድን ነው አንቺ ያንን ቤት ይሄን ያህል የጠላሽው?
እኔ ከቤቱ ጥላቻ የለብኝም።
አውቃለሁ፣ ጥላቻሽ ከኔ ነው። እኔ ደግሞ እዛች ቤት ድጋሚ ድርሻ አልም አልኩሽ እኮ።
ቆይ ለምንድን ነው እኔ እንደዚህ ማስጨነቅ ደስ የሚልክ?
ናርዶስ፣ እስኪ አንድ ጥያቄ ልጠይቅሽ።
ተጣልተናል ወይ ልትለኝ ነው?
አዎ ልልሽ ነው። እኛ አልተጣላንም። በራሴ ስህተት አጥቼሻለሁ። አሁን ከዚህ በኋላ አንቺ የፈለግሽውን ሰው አግብተሽ መኖር ትችያለሽ። ያንን ደግሞ መቼም ልከለክልሽ አልችልም። ናርዶስ፣ ቢያንስ እህትነትሽን አትንፈጊ።
አዎ እኔ በአንተ ቤት ጨካኝ ነኝ አይደል?
አይደለሽም። እኔ ነኝ ጨካኙ። እኔ ነኝ ሁሉም ቅጣት የሚገባኝ። አንቺ ምን በወጣሽ ቤትሽን ጥለሽ ወዲህ ወዲያ ትንከራተቻለሽ።
ለመሆኑ የት ነው ያረፍከው?
ለጊዜው ጓደኛዬ ጋር ነው ያረፍኩት። ግን ያው ትንሽዬ ክፍል ተከራይቼ መውጣት የማይቀር ነው። ይልቅ አንቺ ለምን ትንሿን ክፍል እያከራይሽ አትጠቀሚ? የሚያንስሽም ከሆነ ተቆራጭ አድርግልሻለሁ። አይዞሽ፣ ምንም የሚቸግርሽ ነገር ካለ ከጎንሽ ነኝ።